ታስጠጣታለህ አልኮል?
ብዙ 18 18።
18 ምን?
ቢራ ቢራ።
18 ቢራ በአንዴ ታስጠጣታለህ። እሱ አይደለችም የምትጠጣው። በምን መጠጥ?
በመጠጥ፣ በቢራው።
በቢራ እንዴት አድርጋችሁ ሰጣችኋት? ከፍታችሁ ገባህባት? እንዴት አድርጋ ሰጣሃት?
አምር እሷ ለሽንት ስትነሳ ጎበዝ ነች። ከኛ በላይ ነው ልጇ የምታሳድገው። ታስተናግዳለች።
አስተናግዳ አስተናግዳ ልጇን ታሳድጋለች።
አጠጣናት። ከዛ በኋላ ሰካራም አደረግናት። ጭፈራ ቤት አስገባናት።
ባርኬ አሁን ጠጣ አልኩት። አይ አለ፣ ገና ሁለት ሁለት በደሌ እንደጠጣ አንከፈከፈው፣ በቃ አንከፈከፈው። ለምን? የእግዚአብሔር ስም አለበታ። ያ የሚያስጠጣው መንፈስ እላዩ ላይ ስለሚቃጠል አንከፈከፈና አይ ይሄን አልጠጣም። ምን ነው እንዴ? ጠጣ እንጂ ተከፍሎበታል። ኧረ አልጠጣም። ለምን? አይ ጠጣ አልጠጣም አለና ቶ ከዛን ወዲህ ያን በደሌ እድርክፍ አድርጎ ተወ። በኋላ ምን አለኝ፣ ዲያቆን ነበርኩኝና መቼም ሰው ከሰው ጋር ሲኖር ብዙ ነገሮች አሉና በትንሽ ምክንያት ተቀያየምን። በዚሁ በመንፈሳዊ ነገር እራኩት። ሌላም ሌላም ነገሮች ስላሉ ስርቀው ምን ብሎ ስም ሰጠኝ? ኧረ እሱ እኮ ድግምት ደግሞበት መጠጥ አስተወኛል። ምን ምንድን ነው የምታስጠጣት?
አልኮል አልኮል።
ታስጠጣታለህ? ለምን?
አልወዳትም አልወዳትም።
አልወዳትም። ስለማትወዳት እንድትሞት ነው አልኮል የምታስጠጣት? ታስቅማታለህ። ሌላስ?
ስራ እንዳትሰራ ከለክላታለሁ። አዎ፣ ከእናቷ እንዳትስማማ ከሀገር አባርራታለሁ። ልጇን እንዳታሳድግ ቀጥላታለሁ። ከጓደኞቿ አጣላለሁ። ሻሸመኔ። አዎ።
ታስቅማታለህ፣ ታስደፍራታለህ።
አዎ።
መተት ነህ፣ መተት ነህ። ምን እንደዚህ እንድትሆን የተመተተው? እንድትቅም። እሺ።
እንድትጠጣ፣ ልጇን እንዳታሳድግ፣ ከባሏ እንድትፋታ።
ባለቤቷ አለ?
ተፋተዋል።
አፋታሃል። እንዲህ ነው እንግዲህ የሴጣን ስራ። አንዳንድ ጊዜ ሴቶች በሚጠጡበት ሰዓት፣ ሴቶች በሚቅሙበት ጊዜ ምንድነው ለምንድን ነው ሴቶች የሚቅሙት፣ ለምን ትቅማለች ብለው በማናውቀው እንፈርዳለን ማለት ነው። ወንድንም ሴትንም በመጠጥ በማናውቀው ገብተን እንፈርዳለን በሰው ላይ ማለት ግን ውስጣቸው ያለውን አሁን የጠላት ኃይል ማወቅ ነው ያቃተን። በዓይናችን እያየን በጆሮአችን እየሰማን እንፈርዳለን። ግን ውስጣቸው ላይ ያለው የተደበቀውን ድብቁን እና የሚስጥሩን ውስጥ ውስጥ ያለውን ሰው ልቦና ውስጥ ያን ነገር እንዲሰሩ የሚያደርገውን አናየውም። አሁን ትልቁ ችግራችን ይሄ ነው። በማየት በመስማት እንፈርዳለን። እንዴ ከሌኮ እንዴት እንዴ እሷ ትጠጣ እንጂ፣ እሷ ትብላ እንጂ፣ እሷ ትደንስ እንጂ፣ እሷ ትጨፍር እንጂ ብለን ከሴጣኑ ይልቅ እኛ ከጎን ሆነን የምንጎሽመው ጉሸማ ይበልጣል ማለት ነው። የሰው ልጅ በሁለት ጥላት አለው። ሰውም በራሱ ጥላቱ ነው። ሰውም በራሱ ጥላቱ ነው። የህሊና ጥላት፣ የሞራል ጥላት፣ የቅርስ ጥላት፣ ሰው ጥላቱ ነው ማለት ነው። ይሄ ደግሞ መልካም የማይሰራ ሰው ማለት ነው። መልካም የማይሰራ ሰው፣ ለእግዚአብሔር የማይገዛ፣ ሕግ እግዚአብሔርን የማያውቅ ሰው ለሰው ጥላት ነው። እግዚአብሔርን የማያውቅ ሰው ለሰው ጠላት፣ ሰው ጠላት ይሆናል ማለት ነው። ልክ እንደማን? እንደ ሄሮድስ። ሄሮድስ ለሰው ጥላት፣ ስለ መንግስቱ ሆኖ ጥላት ሆኗል። ስለ መንግስት ገና ለገና መንግስት ይቀማኛል፣ ሰማያዊ መንግስት አይደለም ምድራዊ መንግስት ወለደ ሲሉት እሱ በእስራኤል ነግሶ ነበረ ሄሮድስ።
ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ዮም ተወልደ ከሳቴ ብርሃን፣ ብርሃንን የሚሰጥ ዛሬ ተወለደ መድኃኔ ዓለም፣ ዮም ተወልደ መድኃኔ ዓለም፣ ዛሬ መድኃኔ ዓለም ተወለደ እያሉ እንስሳት ሚዳቋ እያመሰገነች የሰው ልጆችም መላእክትም ደስ ብሏቸው ሲያመሰግኑ የሰው ልጅ ሄሮድስ ግን ልቡ ደንድኖ ያዳምጥ ነበር፣ ያዳምጥ ነበር። ይህንን የማዳመጡን ኃይል ደግሞ እግዚአብሔር ከሰተለት። እያዳመጠ እያለ ይህንን ምስጢር በደንቡ እንዲገባው ለሁለት ነገር ተከስቶለታል ወይም ደግሞ ተገልጾለታል። አንደኛ ንስሐ እንዲገባ ወደ ፈጣሪው፣ እሱም ከእረኞች ጋራ ከእንስሳት ጋራ እንዲያመሰግን ከመላእክቶች ጋራ እንዲያመሰግን ምስጢሩ ተገልጾለት ነበረ። ሁለተኛው ደግሞ ለጥፋቱ ተገልጿል ማለት ነው። ሁለተኛ ለጥፋት፣ አንደኛ ለመልካም፣ ሁለተኛ ደግሞ ለክፉ። እነኛ የረደስት የተባሉ የበለዓም ትንቢት የሚጠብቁ ሰብአ ሰገል እረኞች ጌታችን ተወለደ፣ እነሆ ዛሬ እኮ መድህን ተወልዷል፣ በእስራኤል መድህን ተወልዷል፣ በቤተልሔም መድህን ተወልዷል ብሎ ቅዱስ ገብርኤል ባበሰራቸው ጊዜ ያችን የቀረጿትን በሕሊናቸው ያለ በለዓም የተባለ እግዚአብሔር ትንቢት ያናገረው ከጥንቆላ ወደ ከአስማተኛ ወደ ሕይወት የመለሰው በለዓም ትንቢት ያስቀመጠውን ትንቢት እየተከታተሉ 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 ኮከቡን እየቆጠሩ ኮከቡን እያዩ ወደ ክርስቶስ ሲመጡ የጽድቅ መንገድ ላይ ማን ቆሞ ነበረ? ሄሮድስ የሚባል ንጉሥ ቆሞ ነበረ። እነሱም ያ ኮከብ እየመራቸው እየመራቸው የበለዓም ኮከብ እየመራቸው ወዴት ሄደው? ወደ ቤተልሔም አውራጃ በደረሰ ሰዓት መቼም አውራጃ ላይ አንድ ትንቢት ሲነገር የማይሰማ የለምና ሄሮድስ ሰማ። በቤተ መንግስቱ ሲያልፉ አሳደራቸው። ምግብን በደንብ መገባቸው፣ መጠጥንም አጠጣቸው። እነኛን ሰብአ ሰገሎች ማለት ነው። አንዳንድ ጊዜ ሲያበላህ ሲያጠጣህ ለምንድን ነው ብለህ መጠርጠር ያስፈልግሃል። ከአንጀቱ ነው ወይስ ከልቡ ነው ወይስ ደግሞ ከአንገት በላይ ብላችሁ መጠርጠር ያስፈልጋል። መጠርጠር ወይ ይሄ ሰው በእግዚአብሔር ኃይል ሆኖ ነው እኔን ለእኔ ያዘነልኝ፣ እግዚአብሔር በሱ ላይ ሆኖ ነው ያዘነልኝ፣ ወይስ ሴጣን ሊያጠቃኝ ነው እኔን የሚያዘነልኝ፣ ከዚህ ሰውዬ ላይ አድሮ ይሄን ያደረግልኝ ብላችሁ መጠርጠር ያስፈልጋል። ክፉ ደጉን መለየት ያስፈልጋል ማለት ነው። ክፉና ደግ መለየት በእግዚአብሔር መንገድ ላይ ነው። በእግዚአብሔር መንገድ ላይ ከሆነን ክፉንም ደጉንም እንለያለን ማለት ነው። እና ይህ ሰውዬ በክፋት መንገድ ላይ ስለሆነ ሰዎቹን እኛን ሰብአ ሰገሎችን አመጣና መገባቸው፣ አበላቸው፣ አጠጣቸው። ሊነሱ ሲሉ ምን አላችሁ? ከየት ነው የመጣችሁ? ከየት ነው አድራሻችሁ? እስከ የት ነው? አዎ እነሱ ሞዓባውያን ናቸው። እነዚህ ሰብአ ሰገሎች ሞዓባውያን ናቸው፣ የሞዓብ ነገዶች ናቸው ማለት ነው። እሱ ደግሞ በተቀደሰ ሀገር ነቢያት ትንቢት በተነገሩበት እነ ነብዩ ኤልያስ፣ እነ ነብዩ ኤልሳ፣ እነ ነብዩ ዕንባቆም ትንቢት የተናገሩበት፣ እነ ነብዩ ሚልክያስ አንቺ የኤፍራታ ምድር ከይሁዳ አታንሽም፣ እነሆ ሕዝብሽን እስራኤልን የሚጠብቅ አምላክ በመካከላችሽ ይገኛል፣ ይወለዳል እያሉ ትንቢት የተናገሩበት ሀገር ሆኖ ምን ነበረ? ክፉ ክፉ ነበረ፣ ክፉ ሀሳብ ነበረው። ከዛ እነኝህን ሰዎች ሲያስተናግዳቸው አንድ ነገር ጠይቃቸው፣ ከየት ነው የመጣችሁት? እኛማ የተወለደው ንጉሥ የአይሁድ ንጉሥ የተወለደው እግዚአብሔር ያከበረው አንድያ ልጁን ለዓለምን ለማዳን ወደዚህ የላከው በቤተልሔም ተወልዷል። የአይሁድ ንጉሥ ወደ ነው? አይቴ ሀሎ ንጉሠ አይሁድ፣ የአይሁድ ንጉሥ ወዴት ነው የሚወለደው ብለን ልንፈልገን ተወልዷል ብለን መተናል፣ ልንሰግድለት ወርቅ ከርቤ ይዘን መተናል አሉት። እሱም ምን አለ? እኔም እንደናንተ ሰግድለት ዘንድ። አያችሁ፣ እዛው እኮ አጠገቡ እኮ ነው ያለው ክርስቶስ፣ እዛው በአውራጃው ማለት እዚህ ቁጭ ብሎ ድህነት እየጠበቁ ሳያውቁት አሜሪካን የሚመጡ ሰዎች ድነው ተፈውሰው ይሄዳሉ። እዚህ ቆቃ ላይ እንኳን ያሉ ይችን ቤተክርስቲያን የማያውቁ ሰዎች አሉ። ግን ከአሜሪካን ደግሞ መጥተው ድነው ተፈውሰው ፈውሳቸውን አይተው ይህንን ቤተክርስቲያን ለማነጽ የሚጥሩ ሰዎች አሉ። ቤተክርስቲያን በረከት ለማግኘት እንደዚህ አይነት ነው። አንዳንድ ጊዜ ዓለም እንደዚህ አይነት ሁለቱንም ታስተናግዳለች ማለት ክፉንም ደጉንም ታስተናግዳለች። እና ሄሮድስ ሲጠይቃቸው ምንድን ነው ያሉት? ልንሰግድ ለመጣ አሁን ምን እናንተ ሄዳችሁ ጠንቅቃችሁ መርምሩት፣ ስገዱለት። እኔም እናንተ ከሰገዳችሁ በኋላ እንደናንተ ወርቅና ከርቤ ይዤ እሰግድለታለሁ። መጥታችሁ ንገሩኝ፣ የት ቦታ እንዳለ ንገሩኝ ብለው ትንቢት ተናገረ ማለት ነው። ነገራቸው፣ ጠየቃ። ስለዚህ አንዳንድ ጊዜ ሰዎች ሳናውቅ እንደፍራለን፣ ክፋት እንሰራለን ማለት ነው። ክፋት ይሰራል ሰው ክፋት እና በውስጣችን ያለው ጠላት እነኚህ ሞዓባውያን ሰብአ ሰገሎች ምንድን ነው ያሉት? እሺ ብለው እሱ የልቦናውን የሚያውቅ እግዚአብሔር ነው፣ የአፉን አንደበት ግን ነው። እሺ ሄደን ሰግደንለት በአንተ ጋር እንመለሳለን ብለው ቃል ገብተውለት ሄዱ። የልቡን አቁማ ክፋቱን አቅም እነሱ እንደነሱ የሚሰግድላት መስሏቸው ነው። እነሱ ሊከብሩ ነው። እሱ እነሱ እንደከበሩ እሱም እንዲከብርላቸው ፈልገው እሺ እንመጣለን እንነግራለን ብለው ሄዱ። ግን እግዚአብሔር ልብንና ኩላሊትን የሚያውቅ አምላክ ስለሆነ ክፋቱን ስለ ምን አደረገው? እነኛ ሰብአ ሰገሎች በሱ ጋር እንዳይመለሱ ሕፃኑን የሚገል ሰው ሊገለው እንደሚፈልገው በሌላ መንገድ ቅዱስ ገብርኤል ልኮ በሌላ መንገድ ወሰዳቸው። ከሰገዱለትና በኋላ ከዛ ነው ያ ክፋቱ በልጦ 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 ገነፈለና ሰብአ ሰገሎች እንደ ነቁበት አይተና አየና ወይም ደግሞ እንደ ሸወዱ ወይም ባዘበነው አነጋገር እንደሸወዱት እንደተሳለቁበት አወቀና ከ2 ዓመት በታች ያሉትን ሕፃናት ወዲያውኑ ያ ክፋቱ ግፍ ሲደርስ እነኛን ሕፃናቶች አስገደል። ክርስቶስን ግን አላቀ። ስለዚህ እኛም እንደዚህ ነን ማለት ነው። አንዳንድ ሰዎች ሲፈር ሳናቅ ሳንመረምር ማን እንደሆነ ውስጣቸው ውስጥ ያለውን ሳናውቅ ለፍርድ እንቀርባለን ማለት ነው። እና እንደዚህ ያለን ሰዎች እንጸልይላቸው፣ ልንጸልይ። አንድ ሰው ቢጠጣ ቢበላ ወድቆ ብታዩት ጸልዩለት፣ ስገዱለት፣ ስገዱለት፣ ጸልዩለት። እና እንደዚህ አይነት መንፈስ ተሸክመው ነው ወንድሞቻችንና እህቶቻችን መከራ የሚያዩት ማለት ነው። ታስጠጣታለህ፣ ታስጠጣታለህ አልኮል
ብዙ 18 18።
18 ምን?
ቢራ ቢራ።
18 ቢራ በአንዴ ታስጠጣታለህ። እሱ አይደለችም የምትጠጣው፣ እሱ ነው እሱ ነው። እኔም ስላጋጠመኝ ማለት ነው። አንድ ጓደኛ ነበረኝ፣ ባለፈው ተናግሬዋለሁ። አንድ ጓደኛ ነበረኝ 24 ካስታ ነበር፣ 24 ካስታ፣ 24 ካስታ የሚጠጣ ነበር። እንደው ይገርማል እኮ ሌሊቱን ሁሉ ቁጭ ብሎ። ከዛ ኧረ እንዴት ነው አብረን ኮንስትራክሽን እንሰራ ነበረ እና እዛ እየሰራ ኧረ እንዴት ነው፣ ኧረ ይሄ ነገር ምንድን ነው፣ አንተ ነህ የምጠጣው ሌላ ነው እያልኩ ስለው ኧረ እኔ ነው የምጠጣው ጠጣለሁ። እንደውም ውርርድ ገባን። እስኪ አንተ እኔ ከቀረብኩ ካቀረብኩ ላቀርብልሃለሁ ትጠጣለህ። ቀስ ብሎ እኔ ባረኩበት። በስመ አብ ወወልድ ወመንፈስ ቅዱስ ብሩክ እግዚአብሔር አብ ኩሉ ዓለም አምላክነ ወብሩክ መንፈስ ቅዱስ መጽንሖ መንጽሔ ኩልነ ስብሐት ወክፍለ ስሉስ ቅዱስ ይደሉ ለአብ ወወልድ ቅዱስ ብሩክ ባርኬ አሁን ጠጣ አልኩት። አይ አለ፣ ገና ሁለት ሁለት በደሌ እንደጠጣ፣ በደሌ የሚባል አለ እንግዲህ እኔ እንኳን ባልጠጣው ሁለት በደሌ የሚጠጣ ሰው ያውቀዋል ማለት ነው። እንግዲህ የበደሌን ኃይለኛውን እንኳን አላውቀውም። እና ሁለት በደሌ እንደጠጣ 24 በደሌ የሚጠጣው ሰውዬ ሁለት በደሌ ሲጠጣ አንከፈከፈው፣ በቃ አንከፈከፈው። ለምን? የእግዚአብሔር ስም አለበታ። ያ የሚያስጠጣው መንፈስ እላዩ ላይ ስለሚቃጠል አንከፈከፈና አይ ይሄን አልጠጣም። ምን ነው እንዴ ጠጣ እንጂ ተከፍሎበታል። ኧረ አልጠጣም። ለምን? አይ ጠጣ አልጠጣም አለና ቶ ከዛን ወዲህ ያን በደሌ እድርክፍ አድርጎ ተወ። በኋላ ምን አለኝ፣ ዲያቆን ነበርኩኝና መቼም ሰው ከሰው ጋር ሲኖር ብዙ ነገሮች አሉና በትንሽ ምክንያት ተቀያየምን። በዚሁ በመንፈሳዊ ነገር እራኩት። ሌላም ሌላም ነገሮች ስላሉ ስርቀው ምን ብሎ ስም ሰጠኝ? ኧረ እሱ እኮ ድግምት ደግሞበት መጠጥ አስተወኛል፣ ደግሞበት መጠጥ አስጠጣኝ አስተወኝ አለ። እንግዲህ የሰው ልጅ ደግም ስትሰራለት እንደዛው ነው የሚሆነው ማለት ክፉ ነው ማለት ነው። ብለን አስማት ድግምት ደግሞበት ጠንቋይ ነውና ድግምት ደግሞበት መድኃኒቱን ማለት ቶሎ አለ ወደ ቀድሞ ቦታ ተመለሰ። እና አንዳንድ ጊዜ ስንጠጣ በሰዎች አንፍረድ ነው። በቃ በሰዎች አንፍረድ። እሱ አይደለችም የምትጠጣው፣ እሱ አይደለችም የምትጠጣው፣ የሚጠጣው መንፈሱ ነው። ገንዘቧ ላይ ቁጭ ብሎ ለሰው እኛ እናየዋል። አሁን እኛም ማናየው ጥላት በልቦናችን ውስጥ አለ ማለት ነው። እኛን የማናየው ሰው እኮ ሰውን ወዶ አይገልም። ምእመናን፣ ሰው ነው፣ ሰው ወዶ አይገልም። ሴጣኑ ላዩ ላይ ያደርግና ካስገደለው ወይም ካስቆረጠው ወይም ካሳረደው በኋላ ያ ሰውዬ እንዲያብድ ይሆናል። ህሊና ወደ ህሊናው ሲመለስ ያብዳል። ያ ሰውዬ ያየው ምን ነክቶኝ ነው፣ ምን ሆኜ ነው ያሉ። ያ ግን ውስጡ እያወቀ አይደለም። ስለዚህ አንፈርድም ማለት ነው። በቃ ውስጡን ሳናውቅ አንፍረድ። እንግዲህ እያያችሁት ነው። እንግዲህ እሷ ወደ እንደው 18 ስንት 18 ነው ያልከኝ? 18 ታሰጣታለህ። 18 ቢራ የትኛውን ቢራ ነው የምትጠጣ?
ሄሊከን፣ ሄሊከን።
ሄልከን የጠጣለህ? ሄልከን እ? እስኪ ሄልከን የጠጣችሁ ኃይል አለው ኃይል የለውም ነው እ? ለስላሳ ነው እ? እ? ነው ቢራ እኮ ሄልከን ኃይል አለው የለውም? እ? እስኪ አንድ normal ሰው ስንት ሄልከን ይጠጣል? እንደው የጠጣ አንድ normal ሰው እንደው ደህና ሆኖ የሚጠጣ ሰው እ? እ? አራት ቢበዛ አራት። በቃ ይሄ የእግዚአብሔር ያለበት ማለት በቃ ለሰውነታችን የሚያስፈልገውን ያህል ቢበዛ አራት ኃይል አለው ማለት ነው። እንኳን አላውቀውም ኃይል አለው ማለት ነው። እና እንግዲህ 18 ሄልከን ማለት 18 አስጠጣታለህ። አንተ ነህ የምጠጣው፣ እሷ ናት።
አብረን አብረን።
አብራችሁ አትሰክርም።
አትሰክርም፣ አትሰክርም፣ አትሰክርም። እሷ ይላል ጓደኞቹ።
ቆይ አስተናጋጆቹ ሂጂ አይሏትም? ተይ አይሏትም?
እሷም እኮ አስተናጋጅ ነች። እሷም ታስተናግዳለች። ካልጠጣች አታስተናግድም።
ካልጠጣች አታስተናግድም።
አታስተናግድም። እዚህ እንዳትመጣ መንገድ ላይ ይዣት ይዣት። አዎ።
መቼ ነው የመጣችው?
15 ቀን ሊሆናት ነው።
ለምን ያስቀጣ?
እንዳትመጣ ነው እድናለሁ እዛ ሄጄ ብላ መንገድ ላይ ያስኳት።
በምን ገባህባት አንተ ማለት በምን ገባህበት? እሷ ጋር በዚሁ በመጠጥ በምን መጠጥ?
በመጠጥ፣ በቢራው።
በቢራ እንዴት አድርጋችሁ ሰጣችኋት? ከፍታችሁ ገባህባት? እንዴት አድርጋ ሰጣሃት?
አምር እሷ ለሽንት ስትነሳ ጎበዝ ነች። ከኛ በላይ ነው ልጇ የምታሳድገው። ታስተናግዳለች።
አስተናግዳ አስተናግዳ ልጇን ታሳድጋለች። አገባችሁና ምን አለበት እናንተ ብታሳድግ ልጇን?
ከኛ በላይ ነዋ። እናቴን ልጄን ትላለች፣ አልጠጣም ትለናለች። አጠጣናት። ከዛ በኋላ ሰካራም አደረግናት። ጭፈራ ቤት አስገባናት። አሸነፈች። ገብርኤል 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 እያለች ታቃጥለናለች እኛን። አወጣች። ሻሸመኔን ገባች።
ወዴት ሄደች? ይህን ነበረች መጀመሪያ።
ሻሸመኔ ነበረች። ዶዶላ የሚባል ሀገር ሄደች። ጁስ ቤት ሰራለሁ ብላ እያቃጠለችን ገብርኤል ያውቃል ገብርኤል ያውቃል ትላለች። በኋላ እዛ ስናጣላት ስናጣላት የሚያሰራት ሰውዬ ጸበል ሂጂ አላት። ጸበል አልሄድም አልሄድም ብላ ተጣልታ ቤቱን በጥብጣ ወጣች። ከዛ አልጋ
አንተ ነህ የበጠበጥከው እንጂ እሷ ነች።
አብረን ነው አብረን ነው አስበጠብጣታለሁ ከሁሉም ጋር። ከዛ ወጣች። ከዛና አልጋ ይዘን አደርን። በር ቆልፈን እየጠጣን አዋሽ እየጠጣች አብረን እየጠጣን ብቻዋን አደረች። ብቻዋን ማንንም አልፈልግም እያለች።
ስንት ስንት አዋሽ አስጠጣሃት?
ሁለት ሁለት።
ሁለት አዋሽ።
አዎ።
እዛው መኝታ ቤት?
መኝታ ቤት ውስጥ አዎ፣ በሃይላንድ አስገልብጣ እና ሰው ስለሚወዳት ሰጧት። እሷም ብሯን አውጥታ ሰው ወሰደባት። አስወሰድኩባት።
ስንት አስወሰድክባት?
2000 ብር አስወሰድኩባት። ከቦርሳዋ ውስጥ እሷ ምን እንዳላት አታውቅም። አስወሰድኩባት። ጠዋት ጠዋት ሂድ ሂጂ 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 ይላታል። ያ ሰውየው እኮ ሙስሊም ነው። ጸበል ሂጂ እያለ ያበር አዎ።
ሙስሊም ነው።
ከዛ ያመጣናት ቆቃ በዛኛው ሚካኤል ስትገባት 1000 ብር ብቻ ነበራት። ሚካኤል ያውቃል አንተ ተከተለኝ እያለች እያለቀሰች ወደዚህ ዞራ መጣች። ቀጠልኮ ቆቃ ሚካኤል በዛኛው በኩል።
ቤት በዘዋይ።
በዛ በኩል ቀጠለችን። አሁን አቃጠለችን፣ ቀጠለች። ሚካኤል ሚካኤል ትላለች። ቀጠለችን። በቃ በቃ አልቻልንም።
ይሻላችኋል ካለ
በቃ እንሄዳለን እኛ አልቻልንም፣ አልቻልንም።
ስንት ናችሁ?
አምስት
አጋንንት ነህ ሰይጣን።
አጋንንት።
አምስት አሁን ነው በቃ ቶሎ በል፣ ካለህበት ካለህበት ቶሎ በል፣ ሰብስብና ቶሎ በል። በመድኃኔዓለም ስም ሲኦል ታስረናል። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁለተኛ በደረሰችበት አንደርስም። ሁለተኛ እንዳትደርስ በደረሰ አምስታችሁም በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ፣ ሰባት ጊዜ፣ ሰባት ጊዜ ጮኸ። በሰባተኛው ሲኦል።
እግዚአብሔርን ቃል የሚያስተምሩን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ ዩኒቨርሲቲ የነገረ መለኮት መምህር ሊቀ ሕሩያን ቆሞስ አባ ገብረሐና ይሆናሉ። ለእሳቸው ተናጋሪ አንደበትን ለእኛ ሰሚ ጆሮ አስተዋይ ልቦና ያድለን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀዳሚ የማይባል ቀዳማዊ፣ ማዕከል የሌለው ማዕከላዊ፣ ዳህራዊ የማይባል ድህር የሆነ እሱ ዘመናትን፣ ወቅትን፣ ስርዓትን ሁሉ የዘረጋ ያበጀ በቸርነትና በረድኤቱ ይህንን ዓለም ካለመኖር ወደ መኖር የፈጠረ ያመጣ ስለ ፍቅሩ ከሰማየ ሰማያት የወረደ ከእመቤታችን ከንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነሳ በቸርነቱ ከያለንበት ሩቅ ስፍራም ከቤታችንም ሰብስቦ በዚህ አውደ ምሕረት ላይ እንድንገናኝ የፈቀደ ልዑለ ባህሪ እግዚአብሔር ስሙ የተመሰገነ ይሁን። አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ አበይተ ሀገር አባቶች፣ ወንድሞች፣ እህቶች፣ አምዳ ወደዳ የምትሆኑ የቅድስት ቤተ ክርስቲያን ሰንበት ትምህርት ቤት ምእመናን በሙሉ እንኳን ለዚች ለዛሬው ዕለት ለበረከት ለሕይወት ለተሰጠችን ዕለተ ሰንበት እንኳን አደረሳችሁ። ክቡር መጋቤ ሐዲስ ክቡር ገባሬ መንክራት አባ ሳሙኤል፣ ክቡራን የሀገረ ስብከቱ መሪ፣ በብዙ መልኩ ቤተ ክርስቲያንን በማቅናት በብዙ መልኩ ቤተ ክርስቲያን ተልእኮዋ እንድትፋጠን በማድረግ የምትፋጠኑ የዚችም ደብር የሌላውም ደብር በሙሉ የምትመሩ የምታስተዳድሩ እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በነገር ሁሉ ንጽሕት የሆነች ድንግል በሕሊና ድንግል በሥጋ ተብላ የምትጠራ እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ የያዘች ማምላክ ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከልጇ ከወዳጇ ጋር የተመሰገነች ትሁን። ስለኛ ዘወትር እኛ በምናውቀውም በማናውቀውም የሚጸልዩልን ከእግዚአብሔር ጋር ስለሚኖረን ግንኙነት በሙሉ የሰመረ እንዲሆን ከእግረ አጋንንት ነፃ እንድንወጣ ነፃነትን ሕይወትን እንድናገኝ ዘላለም ድነት እንድናገኝ ከእግዚአብሔር ጋር ኅብረት እንዲኖረን ዘወትር ስለኛ የሚማልዱ የምናያቸውም የማናያቸውም ቅዱሳን አባቶቻችን ስም የተመሰገነ ይሁን። ዛሬ በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የምናከብረው ወይም የምናስበው በዛሬው ዕለት ኖላዊ ተብሎ ይጠራል። ይህ በማቴዎስ በዮሐንስ ወንጌል ያለውን ይነገርና አጠቃላይ ቤተ ክርስቲያን ሁለንተናዊ ማንነቷ የኖላዊነት ተግባር፣ ሰማያዊ ተልእኳ የኖላዊነት ተግባር እንደሆነ የሚናገርበት የሚታተትበት ጊዜ ነው። መዝሙረ ዳዊት ምዕራፍ 72 ላይ እንዲህ ይላል። ኖላዊ ዘይመጽእ ውስተ ዓለም ኖላዊሆሙ ለእስራኤል አጽምእ ዘርእዮም ከመ አባግዐ ዮሴፍ ዘይነብር ላዕለ ኪሩቤል አስተርአየ። አዎ፣ ይህ ልበ አምላክ ዳዊት በመዝሙሩ በቅኔው በምስጋናው እግዚአብሔርን በትንቢት የገለጸበት፣ ዛሬ ቅድስት ቤተ ክርስቲያን የምትመራበትን ሕይወቷን የነገረን ያስረዳን ነው። እግዚአብሔር እረኛዬ ነው፣ በለመለመው መስክ በዕረፍት ውሃም ምን ይለኛል? ያሳድረኛል፣ ይመራኛል ይላል። አዎ፣ የእስራኤል ጠባቂ፣ የመንጋዎቹ ጠባቂ የሆነ እርሱ ዮሴፍ መንጋዎቹን እንደሚጠብቅ፣ መንጋዎቹ የሆኑት እስራኤልን እንደሚጠብቅ፣ እንዲሁ የሁላችን የክርስቲያኖች ሁሉ ጠባቂ ራሱ ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ በዮሐንስ ወንጌል ምዕራፍ 10 ቁጥር 14 ደግሞ እኔ እውነተኛ የበጎች እረኛ ነኝ ይላል። ቅድም ዘማሪዋ የሚጠብቀን እረኛችን ምን አይልም፣ አያንቀላፋም። ሕይወታችን በሙሉ ስለ እግዚአብሔር፣ ስለ ሕይወት፣ ከእርሱ ጋር ስላለን ግንኙነት እንዲሆን እረኛችን ስለ እኛ ዘወትር አይተኛም። አማናዊ እረኛ፣ የሰዎች እረኝነት ብዙ ጊዜ ታየ፣ ብዙ ጊዜ ተፈተሸ፣ ተበረበረ። በብሉይ ኪዳን ብዙ እረኞች ነቢያቶች ነበሩ። ምድራዊም በረከት ሲያሰጡ እንጂ ከእግዚአብሔር ጋር ሲያገናኙ አልነበረም። ያዕቆብ እስራኤል የተባሉትን ሕዝብ በእረኝነት እንዲመራ፣ በአባትነት እንዲጠብቅ ሲመረጥ ሲለይ እሱ ከእግዚአብሔር ጋር ሰዎችን ማገናኘት፣ እግዚአብሔርም ከነሱ ጋር እንዲገናኝ ማድረግ አልቻለም። በስጋ በረከት፣ በስጋ ለሚሆነው ኃይል፣ በስጋ ለሚኖረው ሕይወት እንደ ድንኳን እንደ ጥላ ሆኗቸው ይጠብቃቸው ነበረ እንጂ ከነፍሳቸው ጋር እግዚአብሔርና ሰውን፣ ሰውንና እግዚአብሔርን በማገናኘት ሕይወት ግን አልተቻላቸውም። የሰዎች ለምን? እነሱም የሚመላለሱበት የስጋ ድካም፣ እነሱም የሚሄዱበት ኃይል ትንሽ ነውና። እስራኤልም አመፀኞች ናቸው፣ ሕዝቦችም አስቸጋሪዎች ናቸው።
ጠባቂዎቹም ደግሞ ያንቀላፋሉ፣ ይዝላሉ፣ ይደክማሉ፣ አይችሉም። እስከ ተወሰነ ጊዜ ይሄዳሉ። ነገሮችም በሙሉ ለማከናወን በኃይላቸው ሁሉ ይጥራሉ። ነገር ግን ሁሉም ማድረግ አልተቻላቸውም። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ግን የተለየ ነው። ከሦስቱ አካል አንዱ አካል በተለየ አካሉ ከመቤታችን ከንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ በነሳው ማንነቱ አካሉ ወደዚህ ዓለም መጣ። ከሰማየ ሰማያት መምጣት ማለት መውረድ ማለት እግዚአብሔር በምድር ሳይኖር ቀርቶ ከሰማይ ወደ ምድር የሚመጣበት፣ እግዚአብሔር በምድር ኖሮ ወደ ሰማይ የሚወጣበት መውጣት አይደለም። በእኔና በእናንተ ሕይወት ውስጥ በሚመላለስ መውጣት መውረድን አያመለክትም። እኔና እናንተ ሰዎች ነን። አንድ ቦታ ውሱን፣ አንድ ቦታ የምንገደብ ነን። ለመለኮት ግን እንዲህ አይደለም። ከሰማይ መውረድ ማለት የኔና የናንተን ስጋ፣ የኔና የናንተን ግዙፍ የሆነውን ማንነት፣ መለኮት ረቂቅ ሆኖ ሳለ ነገር ግን በስጋ ሰብ፣ አዎ በእኛ ከመቤታችን አዎ ስጋ ነሳ፣ ከመቤታችን ከነፍሷ ነፍስ ነሳ። አዎ ድንቅ ምስጢር፣ ድንቅ ሕይወት፣ ድንቅ ነገርም እዚህ ውስጥ ነው ያለው። ጠባቂያችን እግዚአብሔር እረኛዬ ነው ሲል እረኛችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አማናዊ ሆኖ ይገለጽ ዘንድ ስላለው እረኝነትን ሲነግረን ነው ቅዱስ ዳዊት። ዓለም በተቅበዘበዘበት፣ በጨለማ በተዋጠበት፣ በእግረ አጋንንት በተረገጠበት ጊዜ፣ ከእግዚአብሔር ጋር መገናኘት ሰዎች ባቃታቸው ጊዜ፣ በነገሮች ሁሉ ንጽሕት ሆና የተገኘች፣ በድንጋሌ ሥጋ በድንጋሌ ነፍስ የጸናች፣ ዐቀባ እምከርሠ እማ መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ሲጠብቃት የነበረች፣ መልአኩ ቅዱስ ገብርኤል መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ በላይሽ ላይ ምን ይላል? ያድራል። አሁንም እመቤታችን ከመንፈስ ቅዱስ ተለይታ መንፈስ ቅዱስ በሕይወቷ ሳይኖር ቀርቶ ሳይሆን አሁን በተለየ ግብሩ፣ በተለየ ምስጢር፣ በተለየ ነገር፣ አዎ በድንግልና በንጽሕና ሲጠብቃት የነበረው መንፈሰ እግዚአብሔር መንፈስ ቅዱስ አሁን ደግሞ ለመለኮት ለማስቻል ከሰማየ ሰማያት የወረደውን ማለት ረቂቅ መለኮትን ምን እንድታደርግ? እናቱ እንድትሆን። እግዚአብሔር ሰው ይሆን ዘንድ በወደደ ጊዜ፣ አዎ ቅዱስ አባ ሕርያቆስ ወርእየ እግዚአብሔር ምሥራቀ ወምዕራበ ሰሜነ ወደቡበ፣ የእግዚአብሔር ፈቃዱ ሰው መሆን በወደደ ጊዜ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ሁሉ ምን አለ? ተመለከተ። ነገር ግን ምን አለ? አሸተተም፣ ተመለከተም፣ ማንንም አላገኘም። ማንም ሰው አላገኘም። በምድር ላይ ሊዋሃድ በፈለገ ጊዜ፣ ሰውን ሊዋሃድ በፈለገ ጊዜ ማንንም አላገኘም። ወኢረከበ ዘከማኪ ይላል። እንዳንቺ ያየው የወደደው የፈቀደውም የለም። የእግዚአብሔር ውዱ ሰው መሆን በፈለገ ጊዜ፣ የእግዚአብሔር ፍቃዱ ሰው መሆን መገለጥ በወደደ ጊዜ፣ ረቂቁ መግዘፍ በፈለገ ጊዜ፣ ሰው ከእግዚአብሔር ጋር እንዲዋሃድ በፈቀደ ጊዜ፣ ሰው አምላክ እንዲሆን በወደደ ጊዜ ግን ማንም እንዳንቺ ያለ አላገኘም።
እግዚአብሔር ንጽሕናዋን ቅድስናዋን አይቶ መልአኩ ቅዱስ ገብርኤልን ከላከ በኋላ የእግዚአብሔር ፍቃድ ብቻ አይደለም ሰውን ለማዳን፣ ሰውን ከእግዚአብሔር ጋር ለማገናኘት የሚፈልገው። የምን ፍቃድ ይፈልግ ነበረ? የኔና የእናንተን ፍቃድ ይፈልግ ነበረ። ልክ ልትድን ትወዳለህን? በብዙ በደዌ ዳኛ በአልጋ ቁራኛ ተይዞ የነበረውን መጻጉዕን ሊፈውሰው በወደደ በፈቀደ ጊዜ ዳን አላለውም። ተነስተህ ተመላለስ አላለውም። በመጀመሪያ ልትድን ትወዳለህን ነው። ለምን? ፍቃዱን ይፈልጋል። እግዚአብሔርም የሰው ፍቃድ በፈለገ ጊዜ ንጽሕት ቅድስት ሆና የተገኘችው እመቤታችን አዎ ይኩነኒ በከመ ትቤለኒ ያለችው፣ እንደ ቃልህ ይሁንልኝ። የእሷ ፍቃድ የእግዚአብሔር ፍቃድ፣ አዎ ይህ ነው ተዋህዶ። ፍቃደ ሰብ ፍቃደ አምላክ፣ ከሁለት ፍቃድ አንድ ፍቃድ፣ ከሁለት አካል አንድ አካል፣ አካላዊ ቃል አካላዊ ሰብ የሆነውን ተዋህዶ ከሁለት አካል ወደ አንድ አካል፣ ከሁለት ባህሪ የቃል ባህሪ ወደ አንድ ባህሪ የሆነባት ያ ድንቅ ምስጢር ሰውና አምላክ፣ አምላክና ሰው የተገናኘባት ረቂቅ የሆነች ምስጢር እመቤታችን መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ፣ ለውድቀታችን፣ ለኃጢአታችን፣ ለመሞታችን፣ ከእግዚአብሔር ለመለየታችን ቀዳማዊ አዳምና ቀዳማዊ ሔዋን መርገም ሞት እንደሆኑን ሁሉ ለድነታችን ለሕይወታችን ደግሞ የእመቤታችን ፈቃድ አስፈለገ። በሔዋን ምክንያት ሞት እንደመጣ ወደ ሰው ወደ ዓለም ሁሉ በአንድ በእመቤታችን ምክንያት ደግሞ ከሞት ወደ ሕይወት የድነታችን መሰረት ምክንያተ ሕይወት ምክንያተ ድነት ሆነች። በእንተ ሔዋን ተሐጽወተ ገነት ወበእንተ ድንግል ማርያም ተርኅወ ለነ ዳግመ ከፈለነ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ወደሙ። በቀዳሚት ሔዋን ፈቃድ ምክንያት እንዳንበላ እንዳንጠጣ የተከለከልንበትን ሕይወት፣ በበላን ጊዜ ሞት የሆነን ሕይወት ዳግም ያ መብል ያ መጠጥ ደግሞ ምን ለመሆን? ሕይወት ለመሆን። ስጋው ደሙን ስንበላ ስጋውን ደሙን ስንጠጣ ስንበላ ምን የምንሆንበት? ሕያዋን የምንሆንበት፣ እኛ ከመለኮት መለኮት ከኛ ጋር የሚዋህድበት ድንቅ ምስጢር የሚከናወንበት እግዚአብሔር አምላክ በእንዲህ ድንቅ በሆነ ምስጢር አዎ ከእመቤታችን ከንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ሰው ከሆነ በኋላ አዎ በበህቅ ልህቀ እንደ ሕፃናት ምን አለ? አደገ። ግዕዘ ሰብን የሰውን ተግባር ሁሉ አከናወነ። ዘእንበለ ኃጢአት ባህቲታ፣ ኃጢአትን የሰውን ኃጢአት ክፋት በስተቀር ሁሉን ሕገ ሰብን ፈጸመ። አበ እመ ማለት እጉለ ርግብ ዘገ ማዕነቅ ይዞ ወደ ቤተ መቅደስ መግባት፣ መገረዝን፣ ለእናት ለአባት መታዘዝን፣ ሃሁ ብሎ እንደ ሕፃናት ማደግን መማርን ሁሉ የሰውን ፈቃድ የሰውን ተግባር ሁሉ ፈጸመ። ለምን? አምላክ እኛን ባህሪ ባህሪ ያደርገዋልና እኛም የአምላክን ባህሪ ገንዘብ ገንዘብ አድርገናልና ከኛ ጋር ስለተዋህደ እንደኛ መገለጥ ስለሆነ፣ አዎ አዳም ሽቶት የነበረውን ዕፀ በለስ የበላበት ዋናው ምክንያት፣ ለሞቱ ሞት የሆነው ምክንያት ትልቁ ነገር አምላክነትን ሽቶ ነው። አምላክ ደግሞ በእመቤታችን በነሳው በአዳም ስጋ ማንነት ደግሞ አምላክነትን የሰጠው ነው። ይህ ድንቅ በሆነ ምስጢር እግዚአብሔር አምላክ የሰውን ልጆች የሚጠብቅበት፣ እግዚአብሔር አምላክ የሰውን ልጆች የሚያድንበት፣ እግዚአብሔር አምላክ ራሱ ከራሱ ጋር ሰውን የሚያስታርቅበት፣ ሰዎች ከእግዚአብሔር ጋር ማስታረቅ ያልቻሉትን ሕይወት እሱ ራሱ ደግሞ ከራሱ ጋር የሚያስታርቅበት ድንቅ ምስጢር ነው። ይሄንን ረቂቅ የሆነ መለኮታዊ ምስጢር፣ አዎ በክርስቶስ የምናየውን ፍጹም የሆነውን አምላክ፣ ፍጹም የሆነውን ሰብ፣ አዎ አስተማረ። ነገሮችን ሁሉ ከኃጢአት እንዲነጹ፣ አዎ ሰዎች ሁሉ ከክፋት እንዲመለሱ፣ ሰዎች ሁሉ ከእግረ አጋንንት ነፃ እንዲወጡ መምህራንን ጠራ። 12ቱ ሐዋርያትን፣ 36 ቅዱሳን አንስትን፣ 72ን አርድእትን፣ አዎ ከ10 ገበያ ከሚሆን ሕዝብ፣ ከብዙ መንደር፣ ከብዙ ከተማ፣ ከብዙ ሕዝብ መካከል ወሐረየ ይላል። 12 ሐዋርያተ፣ 12 ሐዋርያትን መረጠ። 36 ቅዱሳን አንስትን ጠራ። 72ቱ አርድእትን ለተልእኮ ጠራ። ዓለም ግን የእሱን መድኃኒትነትን፣ የእሱን ሕይወትነትን፣ የእሱን ጠባቂነትን ምን አላለችም? አልፈለገችም። እንደውም በአንድ ከተማ ሊገባ ወዶ ያቺ ከተማ ውጣልን አንፈልግም ብላ ክርስቶስን አባራለች። ስንቶቻችን ነን በሕይወታችን በረከት እየመጣ፣ በሕይወታችን ድነት እየመጣ፣ በሕይወታችን መልካም ነገር እየመጣ፣ በብዙ የእግዚአብሔር ጥሪ በጆሮአችን፣ በአካላችን፣ በኑሯችን ውስጥ እየመጣ ስንቶቻችን የእግዚአብሔርን ኃይል፣ ጸጋ፣ በረከት ገፍተናል? ግማሾቻችን ባለማወቅ፣ ግማሾቻችን እያወቅነው የእግዚአብሔርን ጸጋ ገፍተናል። ብዙ ሰዎች ለበረከት ቤታችን፣ ብዙ ሰዎች ለበረከት እጃቸውን የዘረጉልን፣ ምጽዋታችንን የለመኑን ብዙ ሰዎች አሉ። ቤተ ክርስቲያንም ዘወትር ለንስሐ ይህንን ጆሮ ሁል ጊዜ የምትናገረው ነው። ስንቶቻችን በጆሮአችን የሰማነውን በዓይኖቻችን ያየነውን ያንን የእግዚአብሔርን ድምፅ ጥሪ ተቀብለናል? ግን የእግዚአብሔርን ጥሪና የእግዚአብሔርን ድምፅ የሰሙት እነዚህ 12 ሐዋርያት፣ 36ቱ ቅዱሳን አንስት፣ 72ቱ አርድእቶች ብቻ ነበሩ። ለነሱ ነው እውነተኛ የበጎች እረኛ እኔ ነኝ። አዎ በበሩ የሚገባ በበሩ የሚወጣ እሱ ማነው? እውነተኛ እረኛ ነው። ነገር ግን በመስኮት ነገር ግን በሌላ መውጫ እየፈለገ የሚወጣና የሚገባ ሰው ግን እሱ ማን ነው? ወንበዴ ነው። እሱ ማን ነው? ሌላ አካል ነው። ከቅድስት ቤተ ክርስቲያን ያልሰማነውን፣ በሕይወታችን ቤተ ክርስቲያን ያልመሰከረችውን፣ መጻሕፍት ቅዱሳን ያላሉትን፣ እግዚአብሔር ለሰው ልጆች ያልገለጠውን ነገር ግን በውሸት የሚገልጡልን፣ በውሸት እንዲህ ነው የሚሉን ብዙዎች ናቸው።
ከእውነተኛ ከአማናዊቷ ቅድስት ቤተ ክርስቲያን ድምፅ ውጭ የሰማናቸው የሐሳውያን ነቢያት ውጤቶች ናቸው። እነሱ ሐሰተኞች መምህራን፣ እነሱ ሐሳውያን ወንበዴዎች ናቸው ይላል ቅዱስ መጽሐፍ። አዎ፣ ነገር ግን እውነተኛ በር ነኝ፣ በሱ የሚገባ በሱ የሚወጣ አዎ ሕይወት አለው። አማናዊው ክርስቶስ ብለን የምንሰብከው የምንናገረው፣ ስጋውን የምንፈትተው፣ ደሙን የምንጠማው፣ ሁላችን የምንቀበለው፣ ከሕይወታችን ጋር እንዲዋሃድ የምናደርገው አማናዊው ክርስቶስ ግን ከእመቤታችን ከንጽሕተ ንጹሐን ድንቅ በሆነ ምስጢር ምን ያለው የነሳው የተዋህደው እሱ ነው። ስግው ቃል የምንለው እውነተኛ እረኛ መገለጫው ስለ በጎቹ ራሱን አሳልፎ ምን የሚል የሚሰጥ። ሐሳውያን ነቢያት በምቾታቸው ጊዜ በድሎታቸው ጊዜ እየበሉ እየጠጡ እየሰቡ እያሰቡ በድሎታቸው ጊዜ፣ ነገር ግን በመከራ ጊዜ ግን በጎቹን አሳልፈው ምን የሚሉ የሚሰጡ ናቸው። እውነተኛ እረኛ ስለ ራሱ ስለ በጎቹ ምን ብሎ የሚሰጥ አሳልፎ የሚሰጥ የቸርነትና የፍቅር ባለቤት ፍቅር አገብሮት ከሰማይ የወረደው እሱ ራሱ አዎ የተናገረው ቃል ቃሉ ነውና፣ አዎ ስለ እኔና ስለ እናንተ መከራን ተቀብሏል። በመስቀል ላይ ራሱን ምን ብሏል? አዎ ተሰቅሏል፣ ተገርፏል። ኤሎሄ ኤሎሄ ላማ ሰበቅታኒ፣ ሁላችንም የሚመግብ ዓለምን የሚመግብ አዎ ድውያንን የሚፈውስ ለምጻም የሚያነጻ አጋንንትን የሚያወጣ በፊቱ የሚንቀጠቀጡለት የሚሩዱለት እሱ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ነገር ግን በመስቀል ላይ ሆኖ ተጠማሁ አለ። የኔና የእናንተ ማንነት ይጠማል፣ ይራባል። ፍጹም ሰውነቱን ነው የሚያመለክተው። ፍጹም ሰው መሆኑን ፍጹም ከሱ ጋራ እኛ ሰዎች እንደተዋህድን ቅዱስ አትናቴዎስ እኛ አምላክ እንሆን ዘንድ አምላክ ሰው ሆነ ይላል። እኛ ፍጹም እሱ ፍጹም አምላክ ነው። እኛ የጸጋ ደግሞ ምን አማልክት ነን። አንትሙሰ አማልክት ዘበጸጋ እስመ አነ ቅዱስ ኩኑ ቅዱሳነ፣ እኔ ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ። እሱ የባህሪ ቅድስና ኖሮት እኛ ግን የጸጋ ቅድስና ይኖረናል። እሱ የባህሪ አምላክ ሆኖ እኛ ደግሞ የባህሪ ሳይሆን የጸጋ አምላክ እንሆናለን። እሱ የእግዚአብሔር አብ ልጁ ሆኖ እኛ ደግሞ የእግዚአብሔር ልጆች እንባላለን። እሱም የእግዚአብሔር ልጅ እኛም የማን ልጆች? የእግዚአብሔር ልጆች። እሱ የባህሪ ገንዘቡ የሆነ ነው። ለሱ እንደ ሰው ልደት ያለ ልደት አይደለም። ለሱ መቀዳደም ቀዳሚነት የሌለው ልደት ነው። ዳህራዊነት የማይከተለው ማዕከላዊነት የሌለው ነው። ነገር ግን የኛ ልደት ከእግዚአብሔር የምንወለድበት የጸጋ ልደት ነው። ያ እውነተኛ እረኛ ስለ በጎች ራሱን ነፍሱን አሳልፎ ይሰጣል ብሎ የተናገረው ስለኛ መከራ ሞትን ተቀበለ። ስለኛ ራሱን መስዋዕት አድርጎ አቀረበ። በሸላቾቹ ፊት እንደማይናገር በግ ሆኖ ተቆጠረ። ያ እረኛችን እኛ በማናቀው እሱ በሚያውቀው የሚጠብቀን፣ በረቀቀውም በጎላውም የሚጠብቀን እረኛ፣ መልካም እረኛ ራሱን ብቻ አሳልፎ አይደለም የሚሰጠው፣ ስለ በጎቹ ይገደዋል።
ስለ መንጋው ይራራል። እሱ ከሄደስ በኋላ ማን ነው የሚጠብቀን? ማን ነው ቅድስት ቤተ ክርስቲያን ምእመናንን በስሙ ያመኑትን ሀብተ ውልድና ስመ ክርስትና ያገኙትንስ ማን ይጠብቃቸዋል? ወወሃቦሙ ስልጣነ ከመ ይስሩ ወይፍቱ፣ ከመ ይስሩ ወይፍቱ፣ ያስሩ ዘንድ ይፈቱ ዘንድ ምንን ሰጣቸው? ስልጣንን ሰጣቸው። እንደማን ያለ የማሰር የመፍታት ኃጢአትን ይቅር የማለት ስልጣን የማን ነው? የእግዚአብሔር ብቻ ነው። ይህንን ስልጣን ግን ለማን ሰጠ ነው የሚለው? አዎ ቅዱስ ጴጥሮስን ጠርቶ ስምዖን ዮና ሆይ ትወደኛለህን አለው። ስምዖን ዮና ሆይ ምን ትለኛለህ? ምን ትለኛለህ? አዎ እግዚአብሔር እኔና እናንተን ትወዱኛላችሁ ወይ ብለህ ቢጠይቀን ምን እንድን ነው መልሳችን? አዎ እንወደዋለን። የሚወደው እኮ ምንድን የሚወደኝ ቢኖር ምን ይበል? ትእዛዜን ይጠብቅ። እግዚአብሔርን እንወደዋለን ካልን በሕጉ በስርዓቱ ምንም እንል የምንመላለስ ስንሆን ነው። ትእዛዙን ስንጠብቅ ነው። ወደ ሕይወት ጎዳና ስንመጣ ነው። አዎ ትልቁን ነገር ተፈተነ። ትወደኛለህ ሲል አዎ ጌታ ሆይ አዎ እወድሃለሁ አለው። እንግዲያውስ ግልገሎቼን ጠብቅ አለው። ማንን? ሕፃናትን። አሁንም ዳግመኛ ትወደኛለህን አለው። አዎ ጌታ ሆይ እወድሃለሁ አለ። አሁንም ጠቦቶችን ጠብቅ። ለሶስተኛ ጊዜ ጠየቀው። ለሶስተኛ ጊዜ ጠየቀው። ትወደኛለህን አለው። ከበደው። አሁንም እወድሃለሁ ማለት በፍጹም ፍቅር ውስጥ መኖርን ያስገድዳል። ስለ በጎች ራስን አሳልፎ መስጠትን ይጠይቃል። እሱ እንደወረደ፣ እሱ እንደተወለደ፣ እሱ መከራ መስቀልን እንደተሸከመ መሸከምን ይፈልጋል። አሁንም ትወደኛለህ ሲል ጌታ ሆይ እንደወድህ አንተ ታውቃለህ፣ ልብንና ኩላሊትን የሚመረምር አምላክ ነውና አዎ እወድሃለሁ ማለት እንኳን እስኪያቅተው ድረስ ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ማእመረ ኅቡዓት ነው፣ ያውቃል። ኋላ ሊክደው እንደሚችል፣ ነገሮች ሁሉ ቃላቶች እንደሚለዋወጡ ያውቃልና አዎ ጌታ ሆይ እንደወድህ አንተ ታውቃለህ አለ። እውነተኛ እረኛ ስለ ዛሬ ብቻ አይደለም። አዎ ንብላዕ ወንስተይ ጌሠመ ንመውት፣ ዛሬ እንብላ እንጠጣ፣ ነገ ግን እንሞታለን፣ እንፈርሳለን፣ እንበሰብሳለን ብለን የምናምን አይደለም። እውነተኛ እረኛ የነገም የሚመጣውንም ያውቃል። የዛሬም ብቻ አይደለም፣ ያለፈውን የትላንትናውን ብቻ አይደለም፣ ስለሚመጣው። አዎ ገና ዘመኑ ክፉ ነው። ብዙ ሐሳውያን ነቢያት የሚነሱበት እንደሆነ ያውቃል። ብዙ ሊቃውንት ሊቅ ነን ብለው የሚመጡበት፣ ብዙ ሐሳውያን ከእግዚአብሔር ያልሆኑ ተልከው እግዚአብሔርም ላከን፣ የእግዚአብሔር መንፈስ እውነተኛው መንፈስ ነው እያሉ የሚመጡ ብዙ ይኖራሉና ዘመኑ የከፋ ነውና እነዛ የሚመጣውንም በሚመጣው ዓለም ምን የሚላቸው የሚጠብቃቸው ከክርስቶስ ካረገ በኋላ የሚጠብቃቸው መምህራን ያስፈልጋልና ስለዛ ነው በጎቼን፣ ጥቦቶቼን፣ ግልገሎቼን ጠብቅ የሚለው። ለዚህ ነው 12ቱ ሐዋርያትን ሰብስቦ ስልጣንን የሰጠ፣ መንፈስ ቅዱስን ያሳደረባቸው። አዎ፣ ለመንጋውና ለቅድስት ቤተ ክርስቲያንን፣ መንጋውና ቅድስት ቤተ ክርስቲያንን እንዲጠብቁ የሰጣቸው፣ ጸጋን ያሳደረባቸው፣ ኃጢአትን ይቅር ይሉ ዘንድ፣ ከእግዚአብሔር ጋር ያስታርቁ ዘንድ፣ ይሄንን የክርስቶስን ኅብረት አንድነት የሰበሰባትን ቅድስት ቤተ ክርስቲያንን የመሰረታትን ሕይወት ምን እንዲል እንዲያገናኝን እውነተኛ እረኛችን፣ እውነተኛ ጠባቂያችን። አዎ፣ ዛሬም ይኸው ያሉ መምህራን፣ ይኸው ያሉ ሊቃውንት፣ ይኸው ያሉ አማንያን በአንብሮተ እድ ተሹመው ጸጋ መንፈስ ቅዱስን ተቀብለው ስለናንተ አዎ ዘወትር የምትጸልይ ቤተ ክርስቲያንን እየመሩ፣ እየጸለዩ፣ አገልግሎት እያገለገሉ የሚደክሙ እውነተኛ መምህራን አሉ። እናንተን ከእግረ አጋንንት ከታሰራችሁበት፣ ከደዌ ዳኛ ከተቆራኛችሁበት፣ ከመጥፎ ስነ ምግባርና ከማይገለጡ ክፋቶች በሙሉ እንድትሰወሩ ዘወትር ስለ እናንተ የሚደክሙ፣ ዘወትር ስለ እናንተ የሚተጉ አዎ እውነተኛ አማንያንም አባቶች አሉ። ሐሳውያን ነቢያት በእውነተኛ በር ያልሆኑ እንዳሉ ሁሉ በአማናዊቷ ቅድስት ቤተ ክርስቲያንም ደግሞ እኒሁ መምህራን ስለ እኔና ስለ እናንተ ሕይወት የሚተጉ አዎ እውነተኛ እረኞች አሏት ቅድስት ቤተ ክርስቲያን። ለስም አጠራሩ ክብር ምስጋና ይሁን፣ ጸጋቸው የበዛ ይሁንልን። አዎ አካላዊት አካለ ክርስቶስ የሆነች ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እውነተኛ እረኛ ናት። በጸጋ እያከበረች፣ በጸጋ እያላቀች፣ በእውቀት እየኮተኮተች አዎ ለእናንተ ልጅነትን እንድትሰጥ ጸጋ እግዚአብሔር ዘወትር ከሷ ምንጭ የጸጋ ግምጃ ቤት ሆና ዛሬም ምእመናን ኑ ከእግዚአብሔር ጋር ታረቁ፣ ንስሐ ግቡ፣ እውነተኛ በሆነው በር ግቡ፣ ቅዱስ ሥጋውን ክቡር ደሙን፣ ቅዱስ ሥጋውን ብሉ ክቡር ደሙን ጠጡ እያለች ዘወትር ማዕድ አዘጋጅታ ስለ እግዚአብሔር የምትሰብክ፣ የምታስተምር፣ የምትመግብ ቅድስት ቤተ ክርስቲያን ናት። ዛሬም ይሄ ጥሪዋ ነው። እናንተ የተሰበሰባችሁት ይህንን ጥሪ ያልሰሙ በየቤታቸው ሆነው በተለያየ ምክንያቶች ተሰነካክለው ያሉ ግን ብዙዎች ናቸው። አዎ እኛ ስለተጠራን ድምፁንም ስለሰማን በአውደ ምሕረቱ በቤቱ ስለተገኘን ከማዕዱ ተካፋይ ስለሆን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ቸርነቱና ምሕረቱ ከኛ አይራቅ። በረከቱ፣ ጸጋው፣ ኃይሉ ከኛ አይራቅ። አዎ ለዚህ ነው የራቀው ቀርቦ ዘወትር በቤተ ክርስቲያን መገኘት የበረከት የረድኤት እንዲሆንልን ነው የሚያስፈልገው። ምክንያቱም እዚህ መጥተንም ክፋት የምንሰራ ከሆነ፣ ከእውነት የራቅን ከሆነ ምን እንሆናለን? ያው መልሰን ወደ መርገም ነው የምንሄደው። መልሰን የበረከት እንድንሆን የኛ ያገኘነውን ጸጋ ሌሎች እንዲያገኙ ደግሞ ዛሬ የሰማችሁትን ለሌላው ለማካፈል ደግሞ እናንተ ያገኛችሁትን በረከት ለሌላው ለመስጠት እናንተ ራሳችሁ የበረከት ሰው የጸጋ ሰው እንድትሆኑ ያስፈልጋል። የተባረካችሁበትን እናንተ የምትባርኩበት፣ የተሰጣችሁ ጸጋ የምታበዙበት፣ የተሰጣችሁን ቃል በተግባር በሕይወት የምትሰሩበት 30ና 60 100 የምታፈሩበት እንዲሆን ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት ከኛ ጋር ይሁን። መግቦቱን ጠብቆቱን እረኝነቱን ማዕዱን ስላላራቀብን ዛሬም በካህናት አድሮ ካህን የሆነ ኢየሱስ ክርስቶስ ዛሬም በቤተ ክርስቲያን ሆኖ ስጋውን ቆርሶ ደሙን አፍስሶ የሚመግበን ሕይወት የሚሰጠን የዘላለም ጠባቂያችን ስለኛ የማያንቀላፋ ስለኛ ዘወትር አዎ ለድነታችን ከራሱ ጋር የሚያስታርቀን ከራሱ ጋር የራሱን ሕይወት የሚሰጠንን አምላክ ክብር ምስጋና ይግባው። በቸርነትና በረድኤቱ አይለየን። የሰማነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር።